አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ፈለማ ተራ አልጀማዓን እና እንግዲህ አባራሪና ተባባሪ የሆኑት ሁለቱ ኃይሎች በሚተያዩ ጊዜ በንጋት ወገገን ይላል። እና ሙሳና ተከታዮቻቸው እንግዲህ ሌሊቱን በደካማ አቅማቸው በጨለማ እየወደቁ እየተነሱ እዛ ተባለበት ባህሩ ዳርቻ ደርሰዋል። እነዚህ ደግሞ ተነጋ በኋላ እነዛ ሌሊቱን ሲለፉበት ያደሩትን በበቃ በነቃ ኃይላቸው በፈረሶቻቸው እየጠቁ ወዳውኑ ደረሱባቸው። ልክ ፀሐይ ስትወጣ ሁለቱ እንዲህ ኃይሎች ሲገናኙ አንድ ሆነ ማለት ነው። በዛ ሁኔታ እንግዲህ እነዚህም ደረስንባቸው አደረግንላቸው ሲሉ እነዛም ሰው ናቸውና ወደዛ ሄዱ ነው እንጂ የተባሉት አላህ ምን እንደሚያደርግ አልነገራቸውም። በጭንቀት ፊርዓውን እንግዲህ በብዙ ሺህ የሚቆጠር ሰራዊቱን እያግተለተለ ይዞ በሚመጣና ዘወር ብሎ አጠገባቸው ደርሶ ሲያገኙት በመደናገጥ ምን አሉ? ቃላ አስሐቡ ሙሳ፣ ነብዩ ጋር ሙሳ ጋር የነበሩት የእሳቸው ባልደረቦች ተባራሪዎቹ ጉፉአን ማለት ነው። ኢና ለሙድረኩነ ያ ሙሳ አሏቸው። ሙሳ እንደው ላይሆን ነገር ውጡ ውጡ ብለህ ይኸው ጥላቶቻችን እኮ ደረሱብን፣ የኛ ነገር አለቀ። እንግዲህ ከሁለት አንዱ ያው አይቀርልንም፣ ወደ ባህሩም ብንገባ በባዶ እግራችን ያው ገረቅ ነው የሚጠብቀን፣ ቁመንም ብንጠብቅ የፊርዓውን ሰይፍ ነው። እንዲህ አድርገህ በቃ አስበቃህን አይደለም አሉ። ሰው እንግዲህ ታቅሙ በላይ የሆነ ነገር ከመጣ ትግስቱ ስለሚሟጠጥ መግረጭረጭ ይጀምራል ማለት ነው። እና መጀመሪያ ያው አማኞች ናቸው፣ የነብዩን ትእዛዝ አክብረው ነው የወጡት። አሁን ግን ነገሩ የመፈናፈኛ በሌለው መልኩ ተፊታቸው ሰማይ የመሰለ ባህር ከኋላቸው እርስ የመሰለ ሰራዊት ሲከባቸው በመደናገጥ ሙሳን ጥያቄ አቀረቡላቸው ማለት ነው። ውጡ ውጡ ብለህ እዛ አመጣህን፣ ይኸው ፊት ለፊታችን ባህር ነው፣ መርከብ አላዘጋጀ፣ ምን ልታረገን ነው? ከኋላ ደግሞ ጦር መጣ፣ ምን ይሻለናል? አስበቃህን አይደለም በማለት ጮሁባቸው ሙሳ ላይ ማለት ነው። ያነ እንግዲህ ፈታኝ ሰዓት ላይ ቆራጥ መሪ ያስፈልጋል ማለት ነው። እና እንደዛ አይነት ሰዓት ላይ ተተፍረከረከ መሪ ያው ችግር ይፈጠራል። ስለዚህ ነብዩላህ ሙሳ የጀግኖች ሁሉ ጀግና ነበሩና ምንም አይነት ቅስስ አላላቸውም መጥፎ ነገር ይመጣል ብለው ማለት ነው። እና በነቃ ኃይላቸው በሙሉ ሞራል ምን አሉ? ቃል ከላ አሉ። እና ለሙድረኩን የምትሉት ቃል ህገ ወጥ ቃል ነው የምትናገሩት ያሉት። አሻ የምን መደረስ፣ ማንም አይደርስብንም፣ ማንም ምንም ሊያረገን አይችልም፣ እርግጠኛ ነኝ አሉ ማለት ነው። ኢነ መዒየ ረቢ ሰየህዲን፣ ሹፍ ኢነላህ ላ ዩኽሊፉል ሚዓድ፣ የኔ ጌታ ከኔ ጋር ነው። ስለዚህ መዳኛውን አቅጣጫ እሱ ይመራኛል። እኔ መታዘዝ የጌታዬን ትእዛዝ ማድረግ ነው እንጂ ያለብኝ እንዴት አድርጎ እንደሚያድነን የሱ ስራ ነው። እሱ ደግሞ ሩቅ አይደለም፣ ከኔ ጋር እስከሆነ ድረስ በዚህ ነገር ላይ ሸካ ይግባችሁ፣ እርግጠኛ ነኝ ማንም አይነካንም አሏቸው ማለት ነው። ይሄ ነው እንግዲህ የአመራር ብቃት ማለት። ፈታኝ የሆነ ነገር በሚከሰትበት ጊዜ ህዝብ ሲሸበር አብሮ የሚብረከረክ መሪ ከሆነ ተያይዞ መንኮታኮት ነው የሚሆነው ማለት ነው። እና ሰው ማለት ሰው የሚሆን ነው ሰው የጠፋለት እንደሚባለው ብዙ ጊዜ ተራ ሰው ርቆ አያይም። ለጊዜው ያለችውን አስባብ ዛሂርን ነው የሚያየው፣ አለቀልኝ ይላል በቀላሉ ማለት ነው። በሳል አመራር ልምድ ያለው ሰው ግን የአላህ Subhanahu Wa Ta'ala መፈናፈኛ የሌለው ችግር በሚመጣ ጊዜ ኢነማ አልዑስሪ ዩስራ፣ ችግር ጋራ ፈረጃ ይመጣል ማለትን ያውቃሉ። ስለዚህ ጌታ እኔ ጋር ነው። መጀመሪያም ሲልካቸው ነግሯቸዋል። ኢነኒ ማአኩማ አስማዑ ወአራ፣ እኔ ከናንተ ጋር ነኝ። ሙሳና ሃሩን ወደ ፊርዓውን ሂዱ ሲላቸው እንዴ ፊርዓውን እኮ ቀላል ነገር አይደለም፣ በአንድ ጊዜ አመድ አድርገን እንዴት አድርገን ሲሉ ማን አለ? አላህ Subhanahu Wa Ta'ala ኢነኒ ማአኩማ አስማዑ ወአራ፣ ስለ ፊርዓውን አምባገነንነት እናንተ ናችሁ ለኔ የምትነግሩኝ አለ። አውቃለሁኝ፣ ግን እኔ እኮ እናንተ ጋር ነኝ። እኔን ሪሳላ ይዛችሁ ስትሄዱ እኔ ከእናንተ ጋር ነው ያለሁት፣ ምን እሰራለሁኝ እሱ እርምጃ ሲወስድ ያለ አላህ Subhanahu Wa Ta'ala። የኢማናቸውን ቁዋ ነው እንግዲህ ያቺ የአላህ ቃል ናት፣ ዶማን ተሰጥቷቸዋል። ስለዚህ ኢነ መዒ ረቢ አሉ፣ ጌታዬ ከኔ ጋር ነው ነግሮኛል። ስለዚህ ኢነላህ ላ ዩኽሊፉል ሚዓድ፣ ምንም አስባበ ዱንያ በሰዎች ተሞክሮ በእይታችን ሁሉ ነገር ያለቀ ቢመስልም እናንተ የማታውቁት ነገር አለና አደብ አታጡ፣ ዝም ብላችሁ ተቀመጡ፣ ጌታ ከኔ ጋር ነው አሏቸው ማለት ነው። ሰየህዲን ኢለል መኽለስ፣ በምን እንደምናመልጥ እሱ ይመራኛል ይነግረኛልና ይህን ነገር ለኔ ተውት በማለት አረጋጉ ህዝባቸውን ማለት ነው። ያኔ እንዳሉትም ፈአውሐይና ኢላ ሙሳ፣ አላህ Subhanahu Wa Ta'ala አሁንም ተጨማሪ መመሪያ መጣ። ጅብሪል አሚን መጣ ቀጥሎ ማለት ነው። መጣና ወደ ሙሳ ምን አለ? አንድሪብ ቢዓሳከል ባህር፣ ያቺ ጉደኛ ዘንግ ማትሆነው ነገር የለም። አሁን ደግሞ እባብ መሆኗ ቀርቶ ሌላ ስራ ሊሰጣት ነው ማለት ነው። እና በዘንግህ ባህሩን ምታው ብሎሃል ጌታ አላቸው ጅብሪል አሚን መጥቶ ማለት ነው። በዛ በዘንጋቸው እንፈሊቅ ቢኢዝኒላህ በአላህ ፍቃድ ተከፈል ብሎሃል ብለው አቀመሱ ባህሩን ማለት ነው። ቸፍ ሲያረጉት እንዳለ ተጎረደ ባህሩ ማለት ነው። አንድ ብቻ አይደለም፣ የሳቸው ሰው 12 ቡድን ነበረ፣ እንደ በርጌድ ጦር የተለያየ መሪ ነበረው። 12 አለቆች ነበር የሚመሩት። ከፋታ ስለማይሰጥ ጥላት መጥቷል፣ ጨብጧቸዋል፣ አጠገባቸው ደርሷል። ስለዚህ በአንድ መስመር ቢገቡ ያው በዛህማ ላይ ሲቆሙ ሊደርሱባቸው ይችሉ ስለነበረ አንድ ጊዜ ሲመቱት 12 ቦታ ነው የተጎመሰው ማለት ነው። ሱብሃንአላህ። አንድ ባህር በአንድ ዘንግ ሲመታ እንዲያው ያረፈበት ሲገመስ ሌላ 12 ኩብሪ እንዴት ይከፈታል? የአላህ ቁድራ ሱብሃንአላህ። እዚህ ሲመቱት በዚህ እንዳለ ነፈቅ ሆኖ ተጎረደ ባህሩ ሙሉ በሙሉ እስከመጨረሻ ድረስ። በዚህ ደግሞ ፈቅ ብሎ ቀጥሎ ደግሞ ሌላ፣ በሞ ቀጥሎ ሌላ 12 ቡድን ስለነበረ ለ12ቱ ቡድን ሁሉ በየግንባሩ የራሱ የሆነ ነፈቅ ተከፈተ፣ የባህር ነፈቅ ማለት ነው። ከዛ በኋላ ፈካነ ኩሉ ፊርቅን ከጠውዲል ዐዚም ይልሃል ማለት ነው። ሱብሃንአላህ። ፈንፈለቅ ባህሩ ተገማመሰ። ፈካነ ኩሉ ፊርቅን በባህሩ ላይ እንግዲህ በየመካከል ያለው የባህር የውሃ ኃይል ከጠውዲል ዐዚም ወደ ላይ ቆሞ ወደ ሰማይ እያደገ ሄደ። ልክ ሰማይ የደገፈ ተራራ የሚመስል ሰማው ጋር የተገናኘ መሰለ ማለት ነው። ወደ ላይ እየተለጠጠ ባህሩ ይቆማል። በመካከል እንደገና ደግሞ እነገሌ ምን ሆነው ይሆን ብለው እንዳይሰጉ መስኮት ደግሞ ከፈተ። እያንዳንዱ የሐጂዝ በየነፈቁ ደግሞ መስኮት ተከፈተ። አንዱ አንዱ ከጎኑ ያለውን ያህል በዚህም በኩል ያሉ በሰላም መሄዳቸውን እንዳረጋግጡ ስጋት እንዳይሰማቸው ማለት ነው። በዛ መልክ በ12 ነፈቅ በቅጽበት ወዳውኑ በመሬት ጫማቸው አራሰም ይላል። አሸዋ ነው ተስር ያለው፣ ጭቃ የለም። ራሱ ወዳውኑ ደረቀ። በእግራቸው አሸዋውን ሸክ ሸክ እያደረጉ ያ ሁሉ ከ70,000 በላይ ናቸው እስራኤላውያኖቹ። ያ ሁሉ ሰው አንድ ነገር ሳይደርስበት በሰላም ተሻግሮ ማዶ ደረሰ። እነ ፊርዓውን እዚህ ሲመጡ ያ ሁሉ ነፈቅ አፉን ከፍቶ ቆሟል ማለት ነው። ባህር ወደ ላይ ሙጀሰድ ሆኖ ልክ እንደ ሰልጅ ሆኖ ቆሟል ማለት ነው። ያን ጊዜ ሰው ናቸውና እነ ፊርዓውን አነ ረቡኩም الአዕላ ቢባልም ቁምር ነገር ሲመጣ ዋጋ የለውም። ደነገጠ፣ ዱብዳ ሆነበት። የታባታቸው ገቡ ደግሞ የባህር ምንድነው እንደዚህ የቆራረጠው ብሎ ማሰብ ጀመረ ማለት ነው። ጥጋበኛ እንግዲህ የመኳን መሳፍንቶች አሉ፣ ባለስልጣናት ተላይ ግቡ እንጂ ጌቶች እንዴት ነው እርሰው ደግሞ ሊፈሩ ነው እንዴ እያለ ደግሞ የሚኮለኩለው መጣ ማለት ነው። እንደውም ፊርዓውን አንዱ ጀነራል መስሎ ጠጋ አለና እንዴ ለእርሰው ክብር እኮ ነው የተከፋፈለው አለ። እርሰው እኮ እነዚህ ረጋፊዎች ደግሞ የሄዱትን የደፈሩትን እኛ መፍራት አለብን እንዴ ብሎ ይቆሰቁሰዋል። ያኔ ተንደርድሮ በትዕቢት ገባ ማለት ነው። ያው ንጉሱ ሲገባ ሁሉም ተግተልትሎ እንዳለ ገባ። በቀጥታ ያው ተጓዙ። ምንም እንዳለ ክፍት ነው። ምክንያቱም በብዙ ሺህ የሚቆጠር ሰራዊት ስለሆነ ልክ ፊርዓውን እንደገባ መገጠም ቢጀምር የተወሰነው ክፍል ወደ ኋላ ሽቶ ሊያመልጥ ይችላል። ዝም አለው አላህ Subhanahu Wa Ta'ala። እሱ ተጉዞ ተጉዞ ማዶ ይወጣ ትንሽ ሲቀረው ከወዲህ ያለው ሰራዊት ክትት ብሎ ገባ ሙሉ በሙሉ ማለት ነው። እና ለንጉሱ ግርማ ተብሎ እኮ ነው ይሄ የተከፈተው። እሳቸው በግርማቸው አዘውት ነው ባህሩን እየተባለ እሳቸው ከወጡ ተቋርጠህ ትቀራለህ፣ ቶሎ ተጠጋ፣ ምን ትከራፈፋለህ እየተባለ ይቆሰስቀሳል። ሁሉም ክትት ብሎ ሲገባ የመሪው ወደ አማዶ ጫፏ ላይ ሲደርስ የኛው የመጨረሻው ሲካተት እንዳለ ያ ሁሉ ወደ ሰማይ ቆሞ የነበረ የባህር ኃይል በላያቸው ላይ መደፋት ጀመረ ማለት ነው። በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala ታይቶ ተሰምቶ የማያቅ ታላቅ ታምር ተከሰተ በዚህ አጋጣሚ ማለት ነው። ፈካነ ኩሉ ፊርቂን ከጠውዲል ዐዚም፣ የውሃው ባህር ወደ ሰማይ እየቆመ የሄደው ትልልቅ ተራራዎችና ጋራዎች መስሎ ባለበት ተሰምሮ ቆመ ማለት ነው።
ከዛ ወአዝለፍና ثم الآخرين፣ ثم ማለት ሁናክ፣ በዛ ሰዓት እንግዲህ እነ ሙሳ በሰላም ተሻግረዋል። ሁለተኛው ቡድን እዛ እንዲቀርብ ተደረገ። የመጨረሻ ቅጣቱን ለመቀበል እየኮለኮልን አቀረብ ነው ቆሰቆስ ነው ማለት ነው። ወአንጀይና ሙሳ ወመን መዐሁ፣ ሙሳና አብረውት የነበሩትን ህዝቦች አጅመዒን አንድ ሰው ሳይቀር በሙሉ አወጣናቸው ተባህሩ፣ ምንም ነገር ሳይደርስባቸው እቃ እንኳን ሳይወድቅባቸው ማለት ነው። ثم أغرقنا الآخرين አባራሪዎችን ጥጋበኞች ግን በዛ በባህር እንዳለ አደባየናቸው፣ አሰጠምናቸው። በአንድ ጊዜ የውሃ የአሳ ቁርስ ሆኑ ማለት ነው በማልዳው። ይሄ ነበረ የተደረገው ይላል አላህ Subhanahu Wa Ta'ala። Inna fi dhalika laaya። እንግዲህ ፊርዓውን የሚያህል አምባገነን አነ ረቡኩም الአዕላ ማ علمت لكم من ኢላሂን ሲል የነበረው ሰውዬ በቀላሉ ፍጻሜው እንደዚህ ሆነ። አላህ እንግዲህ Subhanahu Wa Ta'ala ለነብዩላህ ሙሳና ለሃሩን ወግኖ ይሄንን ማንም አይደፍረኝም የሚለውን ጥጋበኛ በዚህ መልክ ሲያንኮታኩተው ለሰው ልጅ አቅል ቢኖር ኑሮ እስከ ቂያማ ቀን ድረስ የበቂ ታምር ነበረ። እነ ሙሳን አላህ ባይልካቸው ይህ አይነት ታምር ከየት ነው ሊመጣ የሚችለው? በዛ ዘመን በምድር ላይ ፊርዓውንን ሙዋጃሃ የሚያደርግ ኃይል አልነበረም ጭራሽ። በዛ ደረጃ የነበረውን ሰውዬ እዚህ ግባ የማይባሉ እነ ሙሳ ተነስተው በዚህ አይነት ነገር ላይ እንዲደርስ ማድረጋቸው በማን ፍቃድና ትእዛዝ ነው ከተባለ አላህ ነው። ኢነላህ አላ ኩሊ ሸይን ቀዲር የሚሆን መልስ ነው ማለት ነው። ኢነ ፊ ذلك لآية ለሙዕጂዘተ ዋዲሐ፣ እነ ሙሳ በሐቅ ላይ እንደመጡ እነ ፊርዓውን ደግሞ ከአላህ ጋር እንደተጣሉና በጌታ ኃይል እንደተመቱ የማያወላውል ግልጽ የሆነ ታምርና ክስተት ነው ይላል። ወማ ካነ አክሰሩሁም ሙእሚኒን፣ የሰው ልጆች ግን ይሄንንም አይተውም ሰምተውም አብዛኛዎቹ አማኝ ሊሆኑ አልቻሉም። አለመታደል ነውና የሰው ልጅ ደራ ውስጥ ከገባ ከገረረ የፈለገው ታምር ብታመጣ የተለያየ ትርጉም ይሰጠዋል። ሲህር ይላል፣ ካህና ሽዕር ምናምን እያለ ራሱን ማታለል ይመርጣል፣ ጥፋት የፈረደበት ማለት ነው እንጂ የፊርዓውን ታሪክ በአጠቃላይ ከዛ በኋላ ለሚመጡ ሰዎች ሁሉ አስተማሪ ነገር ነበር። ግን የሰው ልጆች ይሄንን አይተው ሰምተው ለማመን የሚበቁት በጣም ውስኖቹ ናቸው። አብዛኛዎቹ ክህደትን ይመርጣሉ። ወኢነ ረበከ ለሁወል ዐዚዙ ረሂም፣ ያንተ ጌታ ደግሞ እንደዚህ አይነት እንደ ፊርዓውን ያሉ ጥጋበኞችና ትዕቢተኞችን በቀላሉ የሚያራግፍ የሆነ ኃይል ነው። እሱ ላይ አምጾ ማንም ሰው ሊያመልጥና ሊቋቋም አይችልም ማለት ነው። አራሂሙ ሊዒባዲሂ አልሙእሚኒነ الضعفاء፣ እንደገና ደግሞ ደካማና ጭቁን ለሆኑት ባሮቹም ሩህሩህ ነው። አለቀልን ሲሉ በቀላሉ ነጃ ማውጣት ይችላል ማለት ነው። ስለዚህ አልዓዚዙ ሊአዕዳኢሂ ወረሂሙ ሊአውሊያኢሂ እንደማለት ነው። እና ጥላቶቹ እንግዲህ አላህን ረስተው ራሳቸውን አላህ አድርገው ነበር። አነ ረቡኩም አልአዕላ እያሉ ነበር። ተኔ በላይ ኃይል የለም እያሉ ሲደነፉ የነበሩትን በቀላሉ የሚያንኮታኩት ወሳኝ ኃይል ነው አላህ ይላል። እንደገና ደግሞ አለቀልን እንግዲህ ብለው ተስፋቸው የተሟጠጠባቸውን ደካሞች ታደጋቸው አላህ ረሂም ነውና፣ ወካነ ቢልሙእሚኒነ ረሂማ እንዳለው። ስለዚህ እንደዚህ ነው ታሪኩ ይላል። በዚህ መልክ እንግዲህ አሁንም ቢሆን አላህ Subhanahu Wa Ta'ala በትክክል ሐቅን ይዘው የሚታገሉ ካሉ ለተለያዩ ስጉር ዓላማ ሳይሆን ማለት ነው። እንደገና ደግሞ ጥጋበኞቹም ዛብ ለቀው በምድር ላይ ከኛ በላይ ማን ኃይል አለ በሚሉበትና ደካሞችን ተንድርገጥ እናጠፋለን ብለው በሚንቀሳቀሱ ጊዜ አላህ Subhanahu Wa Ta'ala ከፈለገ የዛ አይነት እርምጃ ሊወስድ እንደሚችል ቋሚ መስካሪ የሆነ ታሪክ ነው ይሄ ማለት ነው። ይህን በዚህ መልክ አስረዳቸው በማለት ለነብዩ አለይሂ ሰላቱ ወሰላም ይሄንን ታሪክ በዚህ መልክ ቀርጾ ያቀርብላቸዋል። እንግዲህ የነ ነብዩላህ ሙሳ ታሪክ ብዙ ጊዜ ተደጋጋሚ ነው። በብዙ ሱራዎች አሁን ቀደም አልፈናል። አሁንም ይቀጥላል። ወደፊትም በሚመጡት ሱራዎች ጠዋሲሞች ራሱ ሶስቱም ሱራዎች ይመለሱበታል። አሁን ሹዓራ ናት፣ እንደገና ነምልም ይሄን ጉዳይ በተወሰነ ደረጃ ቀሶስም እንደዛው እንደገና ተጨማሪ መረጃዎችን ይሰጡናል ማለት ነው። ካሁን በኋላ ወደ ነብዩላህ ኢብራሂም ወደ ታላቁ ወዳጁ ሊሻገር ነው። ወትሉ ዐለይሂም ነባ ኢብራሂም እትሉ ዐለይሂም ያ ሙሐመድ፣ መሐመድ መልእክተኛችን ሆይ ይላል።
እንደገና በተጨማሪ የታላቁን ወዳጀን የኢብራሂም ወልኸሊልን ታሪክም አቅርብላቸው አንብብላቸው ይላል። የሙሳ የከሊሙላህ ሁኔታ ትግልና ውጤት ምን እንደሆነ አይታችኋል። ፊርዓውን ደግሞ እሱ ኢብራሂም ደግሞ ከዛ በፊት እና አዘርና እነ ኑሩዝ ጋራ የነበረውን ትግል ምን እንደነበረ እሱንም አንብብላቸውና አስገንዝባቸው ይላል። ኢብራሂም በጊዜያቸው እንግዲህ በጣም ታላቅ ታጋይ ነበሩ እና የሙወሂዶች ሁሉ ቁንጮ ናሙና የሚባሉ ሰው ነበሩ። የደረሰባቸው ፈተናና ውጣ ውረድ ደግሞ በማንም ያልደረሰ ነው። የዛን የታላቁን ታሪክም አንብብላቸው ይላል። إذ قال لأبيه ገና በለጋ እድሜያቸው ነው። እሳቸው ንቡዋ ከመሰጣታቸው በፊት በተፈጥሮ በአቅላቸው ከአላህ ሌላ አምላክ አይዋጥላቸውም ነበር። አባታቸው ጋር ኒቃሽ ያረጉ ነበር፣ ውይይት ያረጉ ነበር። አባታቸው የሚገርመው የሙሽሪኮች ሁሉ ቁንጮ ነበር፣ የመጨረሻ ጣዖታዊ እና የጣዖት ፋብሪካ ነበረው። ጣዖት እያመረተ ለሀገር የሚያከፋፍል ኩባንያ ነበረ ማለት ነው። እሱ ደግሞ በተቃራኒው ኢማሙል ሙወሂዲን ሆኖ መጣ ማለት ነው። يخرج الحي من الميت እንደተባለው። ስለዚህ إذ قال لأبيه ዳዕዋው የጀመረው ከቤት ከቤተሰብ ነውና ለአባታቸው የሚሰራው የሚያወራው ነገር ሁሉ የማይጥም ሲሆንባቸው ገና በለጋ እድሜ ለአባታቸው ጥያቄ ማቅረብ ጀመሩ። ወቀውሚሂ በሱ ዙሪያ ላሉትም ለመሳፍንቶቹ ለአጃቢዎቹ ማለት ነው። ማታዕቡዱን አሉ፣ እናንተ የምትገዙትና የምታመልኩት ነገር እኔ አልተዋጠልኝም። ምንድነው የምትገዙት ያላችሁት? በአንድ በኩል ያው ጣዖትን ትጠርባላችሁ፣ ታዘጋጃላችሁ፣ ታንጻላችሁ፣ ለሌሎችም ደግሞ እያስማማችሁ ትሸጣላችሁ። እና የሚሸጥ ነገር እንዴት ጌታ ይሆናል? መልሳችሁ ደግሞ ትሳለሙታላችሁ። እኔ እኮ አልገባኝም ይሄ ነገር ምንድነው የምትገዙት ነገር በሚል ጥያቄ ያቀረቡ ማለት ነው። እነሱ ደግሞ ይሄ ስርዓት በጣም እንግዲህ የታወቀ ነገር ስለሆነ የልጅ ነገር ብለው እንደው ልጅ መቼም አጓጉል እድሜ ላይ ያለ ጥያቄ ያበዛል አይደል? በሆነ ባልሆነ አባባዬ ምንድነው አባባዬ ለምን እንዲያረክ ይላል። እንደዛ አድርገው ወሰዱት በቀላሉ ማለት ነው። ቃሉ ማታዕቡዱን በሚላቸው ጊዜ ይሄ የምትገዙለት ነገር ምንድነው? ጣዖቱ ማለታቸው ነው። እሳቸው የማጥላሊያ ጥያቄ ነው እንጂ ማብራሪያ እንዲሰጣቸው አይደለም የጠየቁት። እነሱ ግን ያልገባው ነገር መስሏቸው ሊያስረዱ ነው ባላቅማቸው። ቃሉ ናዕቡዱ አስናመን አለ። እንደ ኢብራሂም ይሄን አታውቅም እንዴ? ጣዖት ነው የምንገዛው፣ ይሄን የማያውቅ እንደ ደግሞ አሉ በቀላሉ። ፈነظሉ ለሃ አኪፊን እና እነዚህን ጣዖቶች እኮ በእነሱ አምልኮት ተጠምደን በተለያየ እንዲሁ ዝም ብሎ በቀላሉ ሳይሆን ቀኑን ሁሉ እነሱን ያዙ ድረሱልን እርዱን እያል ደይ በመጥናት እንኖራለን። ምክንያቱም ኑሯችን የሚሳካው ሁሉ ነገር የሚስተካከለው እነሱ ሲባርኩን ነው። ስለዚህ እንደ ሙዕተኪፍ እዛ ቁጭ ብለን እነሱን ስንጸልይና ስናባብል ስንሳለም እንደምንውል ታውቃለህ። አንተ የሁሉ እስካሁን አልገባህም እንዴ? ታዲያ እንዴት ምንድነው ይሄን ነገር ብለህ ትጠይቃለህ? ይሏቸዋል ማለት ነው። እንደዚህ ነው እንዳባባ ብሎ ሊመለስ በቀላሉ ማለት ነው። እሱ ታጥቆ ተነስቶላቸዋል። قال هل يسمعونكم يستدعون على በቀላሉ እሺ ጥሩ ነው። እናንተማ እንደምትገዙ እንደምታደገድጉ እንደምታፈደፍዱማ እያየሁኝ ነው። ይሄ ምን ትነግሩኛላችሁ? ግን እነሱ በዚህ ደረጃ የሁሉ ነገር አድራጊ ፈጻሚ የህይወታችሁ መሪ የምታደርጓችሁ ስትጠሯቸው ይሰሟችኋል ወይ? እኔ የሚሰሙ አልመሰለኝም አለ። ነገር አመጣ ሰው ማለት ነው። እና ስትጠሩት ትናንትና እንግዲህ በብራችሁ የሸመታችሁት ወይም ደግሞ በአናጺ ቀጥራችሁ ጠርባችሁ አስተካክላችሁ የሰየማችሁት ነገር ነው፣ ግዑዝ ነው። ይሄ ነገር መጀመሪያ ጉዳይ ተመፈጸሙ በፊት የምትሉትን ነገር ይሰማሉ። ያ አንድ ነገር ከሰማ በኋላ ነው ምላሽ የሚሰጠው። እና هل يسمعونكم اذا تدعونهم ስትጠሯቸው ድረሱልን ስትሏቸው አቤቱታ ስታቀርቡላቸው የምትሉትን ቃል ይሰሟችኋል እንዴ አሉ። አው ينفعونكم ያንን ጥያቄያችሁን በምታቀርቡ ጊዜ ለዛ ለጥያቄያችሁ አዎንታዊ መልስ በመስጠት ሲጠቅሟችኋል። እንግዲህ ለምሳሌ አንድ መካን መጣ ልጅ የሌለኝ እና ገሌ ጣዖት እርዳኝ ልጅ አስወልደኝ ምናምን ብላ ስትነግረው ያንን ቃሏን ይሰማታል?
ከዛም በዛ መሰረት ደግሞ የተጠየቀውን ነገር ያደርግላታል። የተቸገረው ጎስቋላው መጥቶ በሚጮህ ጊዜ ያከብረዋል፣ ያነስረዋል። የታመመው ይፈወሳል። ይሄን ነገር ነው እኔ ማብራሪያ የምፈልገው እንጂ እንደምትገዟቸውማ እያየሁ ነው፣ ምን ትነግሩኛላችሁ አሉ። አው የዱሩን ወይም ደግሞ አንገዛችሁም፣ የለመዳችሁትን ነገር አናደርግላችሁም ብላችሁ ብትታቀቡ ለምን አታረጉም፣ የታባታችሁ ማድረግ አለባችሁ ብለው በእናንተ ላይ ጉዳት ጥቃት ሊያደርሱ ይችላሉ። ዝም ብትሏቸው ዝም ነው የሚሉት። ምንድነው የሚያደርጉት ብለው ጥያቄውን ያዥጎደጉዱታል ማለት ነው። አንዱ ሳይመለስ ሌላውን እየደረቡ ያኔ እነሱ እንግዲህ አላሰቡትም አልተዘጋጁበትምና ታቅማቸው በላይ የሆነ ፈታኝና መፈናፈኛ የሌለው ጥያቄዎችን ደራርበው ሲደረድሩ ተደናገጡና እውነቱን ተናገሩ ሳያስቡት። የደነገጠ ሰው እንግዲህ ሳያስበው ነው መልሱ የሚመጣበት። ቃሉ በል ወጀድና አባአና ከዛሊከ ይፍዓሉን፣ እውነት ለመናገር አሁን ያልከውን ነገር እንኳን ሲያረጉ አላየንም አሉ እስካሁን። እና እኛ እንጮሃለን፣ እርግጥ ድረሱልን እርዱን እያልን እንማጸናለን፣ ይስሙን አይስሙን ግን አናቅም አሉ። እንደገና ደግሞ ለምላሻችን መልስ ሰጥተው እንደሚጠቅሙንም አናቅም፣ ወይም ደግሞ ቢቆጡ እኛ ላይ ጉዳትና ጥቃት እንደሚያደርሱም አንድ ነገር በተጨባጭ ሲደረግ አይተን አናቅም። ግን ምንድነው እንደዚህ ልናረግ የጋበዘን? በል ወጀድና አባአና ከዛሊከ ይፍዓሉን፣ አባቶቻችን እንደዚሁ እኛ የምናረገውን አይነት ሲያረጉላቸው አግኝተናል። እነሱ ሲሰሩት ያየነውን ወርሰን እየሰራን ያለነው። መቼም አባቶቻችን የማያስፈልግ ነገር አይሰሩም በሚል በሁስነ ዞን ማለታቸው ነው። አባዬ መቼም ይሄ ነገር ጥቅም ተለለው አያደርገውም፣ ደግሞ ጉዳት ካልፈራ እንደዛ አያደርግም። እኔ ባይገባኝም እሱ ያው የአባቴ ነገር ነውና የለመዱትን መጣል ነገር ያመጣል በሚባለው ፈሊጥ በቃ እነሱ የሚያደርጉትን ነው የምናደርገው እንጂ እንዳልከውማ አሁን ላልከው ጥያቄ እኛ ተጨባጭ መልስ መስጠት አንችልም አሉ። ወዲያው ተረቱ በቀላሉ ማለት ነው ከመነሻው። እና አባቶቻችን ሲሰሩ ያየነውንና ያገኘነውን መስራት ስላለብን ሰርተናል። አንተ ስለምትለው ጉዳይ ግን እንዲህ አድርገናል እንዲህ ጀርበናል የሚለው ነገር የለም ብለው መልስ ሰጧቸው ማለት ነው። ያኔ ምን አሉ ኢብራሂም? ቃለ አፈራአይቱም ማ ኩንቱም ተዕቡዱን አሉ። አያችሁን አሉ። እንግዲህ እናንተ ይኸው በየቀኑ እያደገደጋችሁ የምትገዙላቸውና የምታገለግሏቸውን ነገር እኔ ደግሞ ስለነሱ ያለኝን አቋም ልንገራችሁ አሉ። ኡኽቢሩኩም እናንተ የምትገዙላቸው ሁሉን ነገር እንደሚያደርጉላችሁ እንደገና ደግሞ የለመዱትን ከነፈጋችኋቸው ጉዳትና ጥፋት እንደሚያመጡባችሁ ፈርታችሁ ነው። እኔ ደግሞ ስለነዚህ ነገሮች ያለኝ አመለካከት ልንገራችሁ አሉ። እናንተ የምትገዙላቸው ሁሉን ነገር ያደርጋሉ የምትሏቸው ነገሮች አንቱም ወአባኡኩም ላቅደሙን እናንተም ቀዳሚ አባቶቻችሁም እነዚህ ነገሮች ይጠቅማሉ፣ ለነሱ መደረግ ያለበት ነገር መቀጠል አለበት እያላችሁ አክብሮት የምትሰጧቸው ነገሮች በእኔ ዘንዳ ምንም ቦታ እንደሌላቸው ልንገራችሁ አሉ። እና እናንተም ሆናችሁ ቀዳሚ አባቶቻችሁ ብታከብሯቸውም እኔ ግን እንደ ሰው ስለነሱ ያለኝ አመለካከት ፈኢነሁም አዱው ሊ አሉ። እነዚህ ነገሮች የኔ ጥላቶች ናቸው እና አላወቃቸውም እንጂ የወገኖች ጥላቶች እናንተ በሽርክ የዘፈቋችሁ ነገሮች ስለሆኑ እኔ በጥላት አይን ነው የማያቸው፣ በአክብሮት ሳይሆን ለችግር መፍትሄ ይሰጣሉ ማለት ሳይሆን የችግር ምንጭ ናቸው እነዚህ ነገሮች። እንደነሱ የሚጠላው ነገር ከቶውንም የለም በምድር ላይ። ይሄ ነው አቋም ያሏቸው ማለት ነው። ኢላ ረበል ዓለሚን አሉ። ከነዛ ከማዕቡዳቶቹ መካከል አላህ ጨርሶ አልተረሳም ነበር። አላህንም ይገዙ ነበር በተጣማሪ ማለት ነው። እና ያው ሙሽሪክ ሁሉ ጊዜ ይኸው ነው ባህሪው። አላህን ጨርሶ አይረሳም፣ ግን ወደ አላህ ያቃርቡናል በሚል ፈሊጥ ነው። ሊቀርቡና ኢለላህ ዙልፋ ሹፋኡና ዐንደላህ በሚለው አላህ የዓለም ጌታ የበላይ ተቆጣጣሪ እሱ ነው። ግን ወደሱ ለመድረስ ያው ከበታች ያሉትን መጥራት አለብን፣ ወደሱ የሚያቃርቡትና የሚያስታርቁት የሚያስተዋውቁት እነሱ ናቸው በሚል ስለነበረ እናንተ የምትገዟቸው ሁሉ ጥላቶች ናችሁ ሲሉ ጌታ አላህም እንዳይገባባቸው ኢላ ረበል ዓለሚን አሉ። ረበል ዓለሚን ብቻ ሲቀር ከሱ መለስ ያሉት በሙሉ አላስፈላጊዎች ናቸውና እኔ በጥላቻ አይን ነው የማያቸው።
አንድ ሰው ገሌ ጥላቴ ነው ካለ አቅሙ ከፈቀደ በጥላቱ ላይ እርምጃ ለመውሰድ ወደ ኋላ አይልም። ስለዚህ በዛ መልክ ነው የማያቸው ብለው አቋማቸውን ገለጡ። ከዛ በኋላ ጥላትነታቸውን ካወጁ በኋላ ምን አደረጉ የሚለው ወደፊት ይቀጥላል። ወሰለላሁ ዐለይሂ ወሰለም አለ ነብዩ ወአለይካ።